በአንድ ወቅት አጠገብ ላጠገብ ይኖሩ የነበሩ ሁለት ወንድማማቾች ነበሩ። በጊዜ ሂደት ግጭት ውስጥ ገቡ። ጎን ለጎን እያረሱ ለብዙ ዓመታት አብረው ክፉን ደጉን አሳልፈውም ኖረዋል። ነገር ግን በትንሽ ነገር ተቀያየሙ። ከዚህ ቀደም ዕቃዎችን እየተዋዋሱ ያርሱ ነበር። የጉልበት ስራም አብረው ይከውኑ ነበር። ምርታቸውን በጋራ ገበያ ወስደውም ይሸጡም ነበር። አሁን ግን ያ ለረጅም ጊዜ አብሮ የነበረ ትስስር ፈረሰ። በትንሽ አለመግባባት ተጀምሮ ወደ ከፍተኛ ልዩነት አድጎ ወደ መራራ ቃላት መለወጥና አለመነጋገር ተቀየረ። አንድ ቀን ጠዋት የታላቅ ወንድም በር ተንኳኳ። የሥራ መሳሪያዎቹን በጥንቃቄ የያዘ አናጢ ከበር ቆሞ ነበር። ሰላም፣ ለጥቂት ቀናት ስራ እየፈለግኩ ነው። ምናልባት እዚህ እናንተ ጋር ጥቂት ስራዎች ይኖሮት ይሆናል ሲል ጠየቀ። ታላቅ ወንድምም ትንሽ አሰብ አደረገና አዎ አለ። እንዲያውም ሰው ስፈልግ ነው የመጣው። እዚያ ማዶ ያለውን እርሻ ይታይሃል? ያ የጎረቤቴ ነው። በእውነቱ ታናሽ ወንድሜ ነው። እናም አንግባባም። ባለፈው ሳምንት እርሻው ውስጥ ሰፋ ያለው የውሃ መተላለፊያ ቆፈረ። ይህም በእርሻዎቻችን መካከል በጣም ሰፊ የሆነ ጅረትን ፈጥሯል። ያን ያደረገው እኔን ለማበሳጨት ብቻ እንደሆነ እርግጠኛ ነኝ። ስለዚህም ዳግም እንዳላየው አንድ ነገር እንድታደርግልኝ እፈልጋለሁ አለው። አናጺው ገብቶኛል፣ ምን እንደፈለጉ ችግር የለውም፣ እርስዎን የሚያስደስት ስራ ማከናወን እችላለሁ ብሎ መለሰለት። ታላቁ ወንድም የሚያስፈልጉ ዕቃዎችን ለማቅረብ ወደ ከተማ አብሮ በመሄድ ቁሳቁሶችን በመግዛት ረዳው። ከዚያም ወደ ዕለት ተዕለቱ ስራ ተጓዘ። አናጺውም ቀኑን ሙሉ ሲሰራ ዋለ። ታላቁ ወንድም ፀሐይ ስትጠልቅ ተመለሰ። አናጺውም ስራውን እየጨረሰ የታላቁ ወንድም የስራው ውጤት ሲያይ አይኖቹን ማመን ተሳነው። አናጺው የሰራው እሱ ያሰበውን አልነበረም። በተቃራኒው ከአንደኛው እርሻ ክፍል ወደ ሌላኛው የሚያሻግር ድልድይ ነበር የሰራው። ደግሞ አሰራሩ በጣም ያማረና የተስተካከለ ነበር። የሚያምሩ የእጅ መደገፊያዎችንም አበጅቶላቸዋል። በሁኔታው ተበሳጭቶ አናጺው ላይ ሊጮህበት ሲዘጋጅ ከወንዙ ማዶ ያለው ታናሽ ወንድሙ በታላቅ ፈገግታ ወደ እሱ ሲመጣ በማየቱ የበለጠ ግራ ተጋባ። ታናሽ ወንድሙም እንዲህ አለ፣ በእውነት ደግና ትሁት ነህ ወንድሜ። እኔ ካደረግኩትና ከፈጸምኩት በደል ይልቅ የደም ዝምድናችን እንደሚበልጥ አሳይተኛል። ስለ በደሌ በእውነት አዝናለሁ፣ ይቅርታም አድርግልኝ በማለት እግሩ ላይ ወደቀ። ታላቅ ወንድምም በሆነው ነገር እጅግ ደስ አለው። ከወንድሙ ጋር መቀያየሙ ሰላሙን ነስቶት ነበርና። የሚሆነውን ነገር በጥሞና ሲመለከት የነበረው አናጺም በፈገግታ መሳሪያዎቹን ይሰበስብ ጀመር። እንደጨረሰም ለመሄድ ሲዘጋጅ ታላቅ ወንድም አስቆመውና እባክህ የኔ ወንድም ጥቂት ቀናት ከኛ ጋር ቆይ፣ ሌሎች ስራዎች ይኖራሉ አብረን የምንሰራው ሲል በትህትና ጠየቀው። አናጺውም በፈገግታ ብቆይ ደስ ይለኝ ነበር፣ ግን ሌሎች ብዙ መገንባት ያለብኝ ድልድዮች አሉ ብሎ መለሰለትና ተሰናበታቸው። ስህተቶቻችንን አምነን መቀበል እንዲሁም ከበደሉን ሰዎች ጋር ፍጹም ይቅር መባባልን አለብን። ደግና ትሁት መሆን ሰላም ይሰጠናል። በትንሽ ክርክር ምክንያት ከምንወዳቸው ሰዎች ጋር መራራቅ የለብንም። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።